የዋለልኝ ውለታ ሌላው ኳስ ሲጫወት እኔን ወደ ኦርቶዶክስ ቤተክርስቲያን መውሰዱ ነው የጠቀመኝ ነው ያለው። ይህንን ያደረገው የአሜሪካ CIA group ኦች ናቸው፣ ባጀት አውጥተው ወደዛ የላኩት። ይህንን ታከር የሚባል CBC ላይ show ያለው እሱ ጋር ነው interview ን ያደረገው። ሴራው ምን እንደሆነ እዛ ጋር በቃ ጥርት ባለ መልኩ ነው እሱ ያስቀምጠው። Interview ን YouTube ላይ ፈልጉት። ባብ አምስተርዳም።
ህወሓት ስልጣን እንደያዘ የኢትዮጵያን ፊደል፣ የአማርኛን ፊደል ማንም እንዳይጠቀም አማርኛን ለማዳከም በጀት የሰጠው የአሜሪካ መንግስት ነው። በዛ መሰረት ወጋዱጉ ነው ምናምን የሚባል የጉራጌ የደቡብ ቋንቋን ጨፍልቆ መለስ ዜናዊ ወያኔ የወላይታ ህዝብ እምቢ ብሎ ነው ያ ትምህርት የቀረው። ደሙ የፈሰሰው ኦርቶዶክስ፣ ደሙ የፈሰሰው በተለይ ጠላት ተደርጎ ለኦርቶዶክስ ኮድ ተደርጎ አማራ ራሱን ለማዳን ሲነሳ ይሄን ንቅናቄ ጠልፈው ከሃይማኖት ሊያጸዱና የጠላት መሳሪያ መልሰው ሊያደርጉ የተነሱ አንዳንድ ምልክቶች በሚዲያ ላይ ይታያሉ። ከዚህ ተጠንቀቁ። አንድ ሁለት፣ ይሄንኑ ፕሮጀክት የሚሰሩ ጳጳሳት ተፈጥረዋል። በብሔር የሚያወሩ፣ በዘር የሚሰለፉ እንደ ሰረቃ አይነት ዲቃሎች ናቸው ትግራይን የበጠበጡት። እኛ organic ነን፣ indigenous ነን፣ በከሉም ብሎ የደም ጥራት የሚያወራን ሰው ብፁዕ አቦና የሚል የትግራይ ወጣት ተፈጥሯል። ሰው 50 ሰው ያሳረደ ሳዊሮስን ብፁዕ ብሎ የሚጠራ የኦሮሞ ወጣት ተፈጥሯል። የኔን አስተሳሰብ ለምሳሌ አሁን ፋኖ ምሳሌ እናድርግ። እኔ ፋኖ ብሆን እና አሁን ያልከውን በሙሉ ብገነዘብ፣ ጂኦፖለቲክሱን፣ ኦርቶዶክስ ጠላት መሆኑን፣ ኦርቶዶክስ ደግሞ አማራ coded መሆኑን፣ ሀገር ውስጥ ደግሞ already የሳተ ትውልድ መብዛቱን፣ የትግራይ ወጣትና ኦርቶዶክስ brainwash ሆኖ ትግራዊነት ከኦርቶዶክስ ይበልጣል ብሎ የራሱን ጎረቤት እስከ መውጋትና እስከ ማለቅ መድረሱን፣ የኦሮሞ ወጣት እንዴት እየሆነ እንዳለ፣ በዙሪያ በተለያየ መንገድ ዋሃብያ እንዴት የኦሮሞን ንቅናቄ ስር ተደብቆ አክራሪነትን እንደሚያስፋፋ።
ዋለልኝ ውለታ ሌላው ኳስ ሲጫወት እኔን ወደ ኦርቶዶክስ ቤተክርስቲያን መውሰዱ ነው የጠቀመኝ ነው ያለው። ይህንን ያደረገው የአሜሪካ CIA group ኦች ናቸው፣ ባጀት አውጥተው ወደዛ የላኩት። ይህንን ታከር የሚባል CBC ላይ show ያለው እሱ ጋር ነው interview ን ያደረገው። ሴራው ምን እንደሆነ እዛ ጋር በቃ ጥርት ባለ መልኩ ነው እሱ ያስቀምጠው። Interview ን YouTube ላይ ፈልጉት። ባብ አምስተርዳም እና ይመጣል፣ ራሱ ይመጣል፣ interview ይመጣል። ስለ የኦርቶዶክስ የዩክሬን ኦርቶዶክስ ቤተክርስቲያን ጠበቃ ነው። ተጠርቶ ነው ቦታው ላይ ሂዶ ቄሶቹም ላይ ምኖችም ላይ የደረሰባቸውን ችግር ያስረዳውና እዚህ ጋር መታችሁ የምትሳደቡ መምህር የሚናገሩት ነገር ትክክለኛ ነገር ነው። ይህ እንግዲህ ዓለም በገሃድ ይዞት የወጣ ነገር ነው። ይህ የተደበቀ ምንም ነገር የለም ሲጀመር ማለት ነው። ኢትዮጵያን የምታክል አገር፣ የነኖህ ሀገር፣ ታሪክ የሰሩ አባቶቻችን ሀገር፣ ክርስትናውንም እስልምናውንም Jew ንም ምኑንም ተቀብለው ዓለም በ refugee ሰው መቀበል ባልጀመረበት ጊዜ refugee ን የተቀበሉ፣ ከእስራኤል 12 ነገድ 10ሩን ነገድ የእኛ ዘር አይደላችሁም ብሎ deport ሲያደርጋቸው አንደኛው ደዳን የሚባለው መጥቶ በጎንደርና በጎጃም በሰሜን ሸዋን በኩል ለ3500 ዓመት የቆየበት ታሪክ የተሰራባት ሀገር ስለሆነች ሁሌ የነጭን ትርክት እየሰማችሁ ከነጭ ጋር ከምታወዳደሩት ይቅር ይህ ትምህርት ያደደበውን ደደብ ከምትከታተሉ ባለ bright አእምሮ ያላቸው ፈጣሪ ጥበቡን የሰጣቸው አባቶች በባዶ እግራቸው የሄዱ 18ኛው ክፍለ ዘመን ከተማ ያዘመኑ፣ ቴክኖሎጂን ያስገቡ የነዚያ የልጅ ልጆች ስለሆንን እነሱ የሰሩትን ቤት ቀለም እየቀባችሁ እነሱ ያደረጉትን ታሪክ ሳትደክሙ ሁሌ ራሳችሁን ወስዳችሁ ከእነሱ ጋር እያወዳደራችሁ ነጭ brainwash ባደረገው brainwash በሚያደርግ የ education system ውስጥ ገብታችሁ ጭንቅላታችሁን ያዘረፋችሁ ሰዎች ይህን ፈጥረው አይደለም እኚህ አባታችን እያስተማሩ ያሉት፣ እየተናገሩ ያሉት ትክክለኛ ሀቀኛውን እንቅጩን አውጥቶ የተናገረው ሰውየው ተናግሯል። CIA ነው ይህን ባጀት አውጥቶ፣ ኃይለኛ ባጀት አውጥቶ እንትን እያደረገ ያለው፣ ኢትዮጵያም ድረስ ደርሷል። አሁን ኢትዮጵያም ላይ ያለው ይህ ነው። እንዲያውም ከኢትዮጵያ ከገቡ ቆይተዋል። በነገራችን ላይ መምህር Peace Corps የሚባሉ አሉ። አብዛኛው አበሻ እንግዲህ እንደዚያ ነገር የሚረዳ አይመስለኝም። እነዚህ Peace Corps የሚባሉት ለ CIA ነው የሚሰሩት። አረቂ ቤት፣ ጠጅ ቤት የትም የሚቀራቸው ነገር የለም። ባጀት ተወጥቶላቸው ነው የሚመጡት። Sign ነው የሚያደርጉ እንደ military።
አዎ፣ ልክ ነው፣ ልክ ነው።
Data ነው የሚሰጡት።
ልክ ነው። ህወሓት ስልጣን ሲይዝ ህወሓት ስልጣን እንደያዘ የኢትዮጵያን ፊደል፣ የአማርኛን ፊደል ማንም እንዳይጠቀም አማርኛን ለማዳከም በጀት የሰጠው የአሜሪካ መንግስት ነው። በዛ መሰረት ወጋዱጉ ነው ምናምን የሚባል የጉራጌ የደቡብ ቋንቋን ጨፍልቆ መለስ ዜናዊ ወያኔ የወላይታ ህዝብ እምቢ ብሎ ነው ያ ትምህርት የቀረው። ሲዳማ፣ ኦሮሞ፣ ሶማሊኛ ሁሉም ሰው አማርኛ እንዳይጠቀሙ አቅጣጫ የሰጡት እነዚህ ሰዎች ናቸው። ምክንያቱም አማርኛ ከተጠቀሙ በአማርኛ የተጻፉ የታሪክ መጽሐፍትን ያነባሉ፣ ህዝቡን መከፋፈል አይቻልም። ኦርቶዶክስና አማርኛ ቋንቋን የግዕዝ ፊደልን ማጥፋት ከውጪ ምክር ተሰጥቷቸው ህወሓትና ኦነግ ያራመዱት ጸረ ኢትዮጵያ ፕሮጀክት ነው እና ይታወቃል። 700 ሚሊዮን ብር አካባቢ፣ 600 ሚሊዮን አካባቢ ዶላር ነው የሰጧቸው ፊደልና ይሄንን ለማጥፋት ማለት ነው። Invest አድርገውበታል አሜሪካኖች።
Yes sir, እና ይህ ነው ለእሱ ማስረገጫ በአምስተርዳምን interview ከሰማችሁ በኋላ ኑና መምህራችን ሞግቱ። ክብረት ይስጥልኝ አባት።
እግዚአብሔር ይስጥልን። አይ ጥሩ መረጃ ነው የሰጠን፣ እናመሰግናለን። እስካሁን የተናገርኩትን የሰማችሁ ወንድሞች በቋንቋ ስር ተደብቆ በቋንቋ ማንነት የተደበቀ ማንኛውም የፖለቲካ ንቅናቄ ጸረ ኦርቶዶክስ ነው። ይሄን ደግሞ ከናዚ ፓርቲ፣ ናዚ ሰውን ሁሉ መስመር ማስገባት በሚል እቅድና ፖሊሲ ከ26ቱ የጀርመን ሀገረ ስብከቶች 23ቱን በአንድ ጊዜ ሰብስቦ መሪዎቻቸውን አስቀይሮ ቀኖናቸውን በናዚ የሶሻሊስት ፓርቲ ጋራ እንዲያስተካክሉ ከማድረግ ተነስቶ ቅዳሴ እስከ መቀየር፣ መዝሙራትን እስከ መቀየር፣ ብሉይ ኪዳንን እስከ ማስወገድ፣ ጌታችን ከብሉይ positively የጠቀሳቸውና ያስተማረባቸውን እስከ መሰረዝ፣ ኢየሱስ ራሱ በገሊላ ከአርያን የተወለደ እንጂ አይሁድ አይደለም ብሎ እንዳስተማረ፣ ከዛ ኢየሱስ ራሱ ጸረ ሴም ነው ብሎ ጌታችን ሲያስተምር የፈሪሳውያንን ክፋት ለመናገር እናንተ የአብርሃም ልጆች ብትሆኑ ኖሮ ትሰሙኛላችሁ፣ እሱ እኔን አይቶ ደስ ብሎታል፣ እናንተ የሰይጣን ልጆች ስለሆናችሁ የአባታችሁን ስራ ነው የምትሰሩ ብሎ ግብራቸውን ክፋታቸውን የተናገረበትን ቆንጽለው ኢየሱስ ራሱ anti-Semitic ነው ብለው አስተምረው ህዝብ አሳስተው ያን ሁሉ እልቂት ፈጸሙ። እኛ ሀገርም ህወሓትና ኦነግ ትርክት ፈጥረው ክርስትናን በርዘው የሰውን አንድነት በጣጥሰው ለ37 ዓመት ደም እያፈሰሱ ነው። ያ አይነት ጠባይ ደሙ የፈሰሰው ኦርቶዶክስ፣ ደሙ የፈሰሰው በተለይ ጠላት ተደርጎ ለኦርቶዶክስ ኮድ ተደርጎ አማራ ራሱን ለማዳን ሲነሳ ይሄን ንቅናቄ ጠልፈው ከሃይማኖት ሊያጸዱና የጠላት መሳሪያ መልሰው ሊያደርጉ የተነሱ አንዳንድ ምልክቶች በሚዲያ ላይ ይታያሉ። ከዚህ ተጠንቀቁ። አንድ ሁለት፣ ይሄንኑ ፕሮጀክት የሚሰሩ ጳጳሳት ተፈጥረዋል። በብሔር የሚያወሩ፣ በዘር የሚሰለፉ እንደ ሰረቃ አይነት ዲቃሎች ናቸው ትግራይን የበጠበጡት። እኛ organic ነን፣ indigenous ነን፣ በከሉም ብሎ የደም ጥራት የሚያወራን ሰው ብፁዕ አቦና የሚል የትግራይ ወጣት ተፈጥሯል። ሰው 50 ሰው ያሳረደ ሳዊሮስን ብፁዕ ብሎ የሚጠራ የኦሮሞ ወጣት ተፈጥሯል። ይሄ ርኩሰት በጣም አደገኛ ነው። ሃይማኖትን መመሪያችን፣ ሀሳባችን እንዲመዝነን እንዲጠብቀን ካላደረግን ከሃይማኖት ነፃ የሆነ ትግል ነው የምታገለው የሚለው እብደት ወዴት እየሄደ ነው? ምናልባት ሃይማኖት አንለይም ማለት ይቻላል። ፕሮቴስታንትም፣ እስላምም፣ ኦርቶዶክስም ያማንም እኛ ጋር አለ። በሰውነቱ ሀገሩ ነው፣ እኩል ነው ለነፃነት ምንሰራው ማለት አንድ ቋንቋ ነው። ከሃይማኖት ነፃ ነኝ ማለት ግን በሽታ ነው። ከሃይማኖት ነፃ ከሆንክ የአጋንንት ማደሪያ ነህና ታጋዮቻችንን ሊቃውንት ይምከሩልን። ይሄን ነው ያነሳሁት። ቤተ ክህነቱንም ታጋዮችንም ህወሓትንም ቋንቋንም ሁሉ ስለደበላለኩት እንዳው የሚጎዳ message እዚህ ውስጥ ተላልፎ መልሼ እኔ ደግሞ በጥፋት ላይ ጥፋት እንዳልደርብ እንዲህ እንዲህ አድርገን ብናስተካክለው፣ ይሄ መልእክት እንዲህ ቢስተካከል፣ የተረዳህበት መንገድ ትክክል አይደለም ምናምን ብትሉ በጣም ደስ ይለኛል ነው ውይይት ስለሆነ። ግባ ጌታዬ።
አመሰግናለሁ መምህር። እንግዲህ እኔ በተረዳሁት መልክ እስኪ ልበል እርስዎ ያሉት ምናልባት ተረድቼው ከሆነ ማለት ነው። አሁን ለምሳሌ የኦርቶዶክስ ቤተክርስቲያንን ስርዓት ወይም ደንብ ያለቀቀ በፋኖ ትግል ስለሆነ ሀሳቡ ማለት ነው። ያ የኦርቶዶክስ እና የአማራ ደግሞ ሁላችንም ማንም ምንም ይሁን ሁላችንም በሰውነት ብቻ ተከብረን እምነት ግዴታ የለውም። ከፈለገ ይመን ከፈለገ አይመን፣ በሰውነት ብቻ ተከብሮ ይኑር እንጂ በማንነቱ ወይ በሆነ ጊዜ በተማረው ቋንቋ ወይ በሆነ ጊዜ ባመጣው ነው እንጂ ወይ ጥቁር ነው እንደዛ ነው እኔ የምረዳው። ያንን እኩል አድርጎ የሚሄድ አስተሳሰብ ከሆነ ስሙ ኦርቶዶክስ መባሉ ሌሎች ሊያስጨንቃቸው አይገባም። እውነት እንደዛም ብሎ የሚመጣ እስልምናም ቢሆን ሰዋዊ ከሆነ ሊያጣላ አይገባም። Either ኦርቶዶክስ ተባለ ወይም ደግሞ ሙስሊም ተባለ። ሙስሊሙም አሁን አይ እኛ ሁሉንም እኩል የሚያደርግ ሰውን እኩል አድርጎ የሚገዛ ነው፣ ማንም በማንነቱ አይዳላበትም ካለ በአጠቃላይ ለሰው ልጅ ለስጋም ለመንፈስም ለነፍስም የሚስማማ እስከሆነ ድረስ ስሙ ሊያጣላን አይገባም ነው። እኔ አሁን በተረዳሁት ኦርቶዶክስ ሲባል ያንን ሃይማኖት ወይም ትውፊት ለምሳሌ በሃይማኖት ስርዓት ወይም በፈጣሪ ሕልውና ላይ የግድ እኔ በሚለው መንገድ እመን ማለት አይደለም። ግን ሰውን አክብሮ ሌላውን አክብሮ ሌላውን ሳይገፋ እስከሆነ ድረስ ኦርቶዶክስ በሚለው ስም ሰዎች ልትደነግጡ አይገባም። ወይም ደግሞ ያን አምጥቶ ለሌላ ሰው በግድ ተጫነ። ድንጋም ብታመልክ መብት ነው። ሰው ነህ፣ ግን በሰውነት ትከበራለህ ነው። እንደዚያ ነው እኔ አሁን የተረዳሁት።
ትክክል።
ያንን ፈር ያለቀቀ ትግል ነው መቀጠል ያለበት። ስለዚህ አንድ ሰው መገለጫውን ለምሳሌ ክርስቲያኑ እንደምናየው መስቀል አድርጎ ቢዋጋ፣ ዳዊት ይዞ ቢዋጋ፣ ቤቱ ድረስ የመጡትን ጠላት እንትን ቢል ቢከላከል ክፋት የለውም። ወሎ አካባቢም እንዳየነው ጥሩ ጅምር ተዋግተው ሲደክማቸው የሆነ ሰዓት ላይ በፈረቃ ወይም ስዊች እያደረጉ ይሰግዳሉ ብለው ሶላት ይሰግዳሉ። ክፋት የለውም፣ ጥሩ ነው ነው እኔ እንደተረዳሁት የእርስዎን ሀሳብ እሱ ነው። ከዛ ባሻገር ግን አሁን እርስዎ እንዳሉት አንዳንድ ዲፕሎማቶች ለምሳሌ ልክ ነው፣ ያለ ዲፕሎማቶች የግድ ፋኖ እንዲታወቅ ሚዲያ ላይ እንኳ እንዲወጣ የዲፕሎማሲ ስራ ተወጦ ተወርዶ lobby ተቀጥሮ ገንዘብ ተከፍሎ ብዙ ውጣ ውረድ አለው። እንግዲህ የምናየው ነው ወያኔ ምን ያህል በሚዲያ በዓለም አቀፍ ሚዲያ እንደተዘገበ በጦርነቱ ጊዜ የምናየው ነው። አሁን እኮ ከዛ የበለጠ ሰው ይመጣል እኮ በኦሮሚያ አማራ ይመጣል፣ አይዘገብም ያን ያህል። እና ያው ግልጽ ነው ወያኔ ፈረስ ስለነበር። የሆነ ሆኖ ግን በስጋዊው በኩል በተለይ ዓለም አቀፍ ድጋፍ ለማግኘት፣ ዓለም አቀፍ ማለት ያው የ secularism አመለካከት ያለውን ያው እነሱ ናቸው። አሁን ላይ ቀብተውም የሚሾሙ እነሱ ናቸው። እናውቀው ነው እነሱ ያልባረኩት ነገር በስጋዊ እይታ ነው። እኔ እንግዲህ የመንፈሳዊ ለእግዚአብሔር ትቼ እሱን የእሱን ኃይል ራሱ ለእግዚአብሔር ትቼ ግን እንዴት ተደርጎ ነው ሁሉም ነገር በ secular ኦች እጅ ሆኖ ሳለ እንዴት ተደርጎ ነው አሁን አንድም ትንሽ የሚከብደው የእነሱን ርዕዮተ ዓለም በተወሰነ መንገድ ተቀብሎ ካልሆነ ለምሳሌ የሊበራል ዲሞክራሲን ሌላም የመሳሰሉ ነገሮች
አይ አንዴ ተወው፣ ይጨርሳት ይጨርሳት።
ጥያቄ ልጨርስና እንዴት ተደርጎ በሚጨበጠው ትግል ለምሳሌ በስጋዊው ትግል እንዴት ተደርጎ እሺ መንፈሳዊውስ እሺ እንደው በእግዚአብሔር ኃይል እንበል፣ ግን በሚታየውና በሚጨበጠው እንዴት ተደርጎ ነው ያለ ዓለም አቀፍ ድጋፍ ለውጥ ሊመጣ የሚችለው? የትጥቅ ትግል እንዴት ተደርጎ ነው ይህን ስርዓት ማስወገድ ይቻላል? ማስወገድስ ቢፈለግ እነዚህ ሰዎች ቀብተው የሚሾሙ ሰዎች እርግጥስ የእነሱን አይነት አመለካከት የያዘ ሰው ካልመጣ በስተቀር እንዴት አድርገው ነው የኢትዮጵያ አንድነት እንዲሆን አይፈልጉም። ስልጣኑንም አይሰጡትም። ቀብተው ሿሚዎችም እነሱ ናቸው። እንግዲህ የምናውቀው የባንክ system የምናውቀው ነው።
ቆይ ቆይ ይጨርስ ይጨርስ
ይጨርሰው ጥያቄ ነው።
ይጨርስ ይጨርስ። አንዴ እንዲጨርስ ፍቀድለት፣ እንዲጨርስ ፍቀድለት።
ስለዛው ነው ሀሳቡ እዛው ላይ እኮ እየመጣ እንዴት ተደርጎ ይቻላል? ለምሳሌ እንደ ሀገር ለምሳሌ ራሻን ብንወስድ እኮ ራሻ አቅም ያለው ሆኖ ነው እንግዲህ እሱ ነው አሁን አቅም ያለው ሆኖ በዘመናዊው ዓለም በመሳሪያ አልሆነም ራሻ ማንበርከክ። ስለዚህ ራሻ አገሩንም ጠብቋል፣ አንድነቱንም ጠብቋል። አንድነቱን እንዲጠብቅለት ያደረገውን አመለካከት ይዟል። የአመለካከት ደግሞ በብዛት ከኦርቶዶክስ የሚመነጭ ነው። ሰውነትን የተፈጥሮ ሕግን የማያዛባ ነው። አሁን እንዴት ነው ያለ ዓለም አቀፍ ድጋፍ ካለን የትጥቅ ትግል experience፣ አሁን የአማራ ህዝብ ኑሮት አያውቅም። የትጥቅ ትግል experience አሁን ከአሁን በፊት ትጥቅ ትግል አረጉ የሚባሉ ሶስቱ ናቸው። ወያኔ ነው፣ ሻዕቢያ ነው፣ ኦነግ ነው። ወያኔ ስልጣን ይዟል፣ ሻዕቢያም ስልጣን ይዟል። ያለ አረብ ድጋፍ፣ ያለ ነጭ ድጋፍ እነሱም ስልጣን አላዙ። እንደሚታወቀው አገር እያፈረሱ፣ ስርዓት እያፈረሱ ነው ስልጣን የያዙ። መጨረሻው አምሯል አላማረም አላማረም ከታሪክ እንደተማርነው። ይሁን እንጂ ለጊዜውም ቢሆን 30ም 27ም ዓመት ወያኔ እነሱን አመለካከት አስገብቶ ብዙ ነገር በርዞ ነው። ያንን ደግሞ ወያኔ ያን ሲያደርግ ዝም ብሎ አይደለም፣ የሆነ ነገር ሰጥቶ ነው። Even ከተፈጥሮ ህግ የሆኑ ህጎችን እንኳ በጽሁፍ እንኳ ባይጻፉ በ practical በከተሞች ላይ እንዲደረግ በማለት፣ ለምሳሌ ሰዶማዊነትን በማስፋፋት ባይጻፍ በትክክል የተቀበለው practically ሰዶም እንኳን ምን ማለት እንደሆነ እኔ በእኔ እድሜ አላውቀውም። የሰዶምና የገሞራ ሰዎች እርስ በርሳቸው እንትን አሉ ምን ማለት እንደሆነ እንኳን ቅርብ ጊዜ ነው የራሱ አሁን ከ10 ምናምን ዓመት በኋላ ያው ምን ማለት ነው እርስ በርሳቸው ይጋባሉ እና ሰው ታዲያ እርስ በርሱ ይጋባ የለ የሚል mentality ነው ነበር። ተመሳሳይ ጾታ የሚለውን እንኳን ምክንያቱም ማህበረሰቡ የአይነት ባህል ስላልነበረ ተፈቶ እንኳ ተነግሮ አያውቅም። ስለዚህ ያን ሁሉ ተቀብሎ ነው እንትን ያለ። ያን እናድርግ ማለት ሳይሆን ግን እንዴት ተደርጎ ይሄንን የሚታየውን የሚጨበጠውን ትግል
ገባኝ። አይ ገባኝ። አሁን ጥሩ ጥሩ።
እንዴት ይቻላል ነው።
ገባኝ። እሺ፣ በጣም ጥሩ ጥያቄ ነው። ጥሩና ከባድ በደንብ ማሰብ ያለብን ጥያቄ ስለሆነ ሌላ ሳንደርብበት የኔን አስተያየት ልስጥና ሌሎቻችሁ እዚሁ ላይ አስተያየት ትሰጡልኛላችሁ። የኔን ሀሳብ ባጭሩ ላስቀምጥ። ራሽያ በቴክኖሎጂም በህዝብ ብዛትም ሲደመር እሴታቸውን የሚያስተባብር እምነት አላቸው። ይሄ ጥንካሬያቸው ነው። ራሽያ እናስቀምጥ። ታሊባን ቴክኖሎጂም ምንም የለውም፣ እምነት አንድ አድርጎታል። አሜሪካን አሸንፏል። ሙጃሂዲን ማን ነው? እነዛ ራሽያን ደግሞ ያሸነፉ ነበሩ። በእምነት ነው የተጓዙት። እኛ ቴክኖሎጂ የለንም። Geopolitical ቦታ position ኃይል አለን። የኃይል እንዲታወቅ ጠንክረን መገኘት አለባችን በአቅማችን። እኔ እንደሚመስለኝ ሿሚ አንጋሽ ህዝባችን ሳይሆን የውጭ እንደሆነ አሁን ካለፉት ጊዜ ጀምሮ ተደርድረው ሀገራችን ያጠፉትን ባለስልጣኖች በማየት እናውቃለን። ከተማሪ ንቅናቄ ጀምሮ የውጭ እጅ ነው። ጃንሆይም ቢሆኑ በተወሰነ ደረጃ አሳዳጊያቸው የፈረንሳይ ካቶሊክ ነው። ከዛ በኋላ በስደት ያዩት የሀገር ስልጣኔ መጓጓት አለ፣ የማይጨው ድንጋጤ አለ። ይሄ ሁሉ ምንም እንኳን ኢትዮጵያ ውስጥ ባለው ሁኔታ ንጉስ ቢሆኑም አእምሯቸው ግን ተጽዕኖ ስር ወድቋል እና ተጽዕኖ አለ፣ ምንም ጥርጣሬ የለውም ማለት ነው። ግን አሁን አሳንሰነው የኢትዮጵያን የአሁን ታጋዮች ክፉውን አስተሳሰብና ስርዓት መዋቅር አሸንፈን መልካሙን ኢትዮጵያዊ እሴት ላይ የተመሰረተ አስተሳሰብ ለማንገስ አይፈቅዱልንም ካል በቃ የእነሱን ሀሳብ ነው የምናነግሰው ወደሚል አመክንያዊ ግብ ያደርሰናል። የለም በሰማዕትነት በምንም መልኩ ታሊባኖች ጫካ ውስጥ ኖረው ራሳቸውን ሀሳብ ክፉም ይሁን ደግ እንደመለሱት የራሳችንን እሴት፣ እምነት፣ ባህል፣ ታሪክ መሰረት ያደረገ ሀሳብና ስነ መንግስት እናነግሳለን፣ ለዚህ እንሰዋለን ካል በእውነት ሊያጠፉን አይችሉም። ይችላሉ ካል እናስቀምጥ። በአቋራጭ ግን እነ እከሌን እናነግሳለን ካል ምን ይሆናል? በአጭር ጊዜ ስለምንፈልግ በትውልድ ስለማናስብ እነዛን ግለሰቦችና ቡድኖች አሁን ያመመንን ህመም ለማስወገድ ያህል ቶሎ ብለው pain killer የሚሰጡን ሰዎች ፊት እንንበረከካለን። ስለዚህ እንደሱ እንዳይሆን እኔ እንዳውም መጋፋትና ሰማዕትነት ብቻ ሳይሆን አንድ መንገድ ይታየኛል። ከዚህ የበለጠ ግን አልናገርም፣ ምክንያቱም የአደባባይ ላይ ነው እየተናገርኩ ያለሁት።
ስትራቴጂ የሚሰሩ ሰዎች በደንብ ይወያዩ። ጥልቁን የጠየቅከው ጥያቄ በጣም ጥልቅ ስለሆነ፣ የሚዲያ ስላልሆነ፣ ተቀምጠው ቢወያዩት ስለሆነ፣ ግን አጭር ነገር ብቻ ፍንጭ ላሳይ። ለእኔ እንደኔ አስተሳሰብ፣ የኔን አስተሳሰብ ለምሳሌ አሁን ፋኖ ምሳሌ እናድርግ። እኔ ፋኖ ብሆን እና አሁን ያልከውን በሙሉ ብገነዘብ፣ ጂኦፖለቲክሱን፣ ኦርቶዶክስ ጠላት መሆኑን፣ ኦርቶዶክስ ደግሞ አማራ coded መሆኑን፣ ሀገር ውስጥ ደግሞ already የሳተ ትውልድ መብዛቱን፣ የትግራይ ወጣትና ኦርቶዶክስ brainwash ሆኖ ትግራዊነት ከኦርቶዶክስ ይበልጣል ብሎ የራሱን ጎረቤት እስከ መውጋትና እስከ ማለቅ መድረሱን፣ የኦሮሞ ወጣት እንዴት እየሆነ እንዳለ፣ በዙሪያ በተለያየ መንገድ ዋሃብያ እንዴት የኦሮሞን ንቅናቄ ስር ተደብቆ አክራሪነትን እንደሚያስፋፋ፣ ይሄን ሁሉ ታሳቢ አድርጌ Solomonic dynasty ምንድን ነው የምትሉት? ክብረ ነገስት ውሸት ነው፣ ያ ትርክት ነጠላ ነው። ስለዚህ የብዙሃን ትርክት እናመጣለን፣ የጨቋኞች፣ ይሄን ሁሉ ሰብስቤ ቁጭ ብዬ አስቤ ይቻላል እላለሁ። እኔ እንዴት ብትለኝ በቂ አይደለም። አሁን የምናገረው ነገር ሰዎች መወያየት አለባቸው። ይቻላል ነው የምለው። ጂኦፖለቲክሱንም፣ የሩቅ ጠላትንም፣ የፍልስፍና ጦርነትንም፣ የእምነት ጽንፈኝነትንም ታሳቢ አርጌ ይቻላል ነው የምለው። እንዴት ነው የሚቻለው? ምንድን ነው ኃይላችን? ሁለት ኃይሎች አሉን። ቅድም ለሌሎቹ እምነትን እንደሰጠው ለእኛም እምነትን ታሪክን ኃይል አደርጋለሁ። አንድ ሁለተኛ ግፍ ራሱ፣ የሰራብህ ግፍ ራሱ አንድነትህን ያመጣል። አንድነቱን ኃይል አደርጋለሁ። ሁለተኛ የምሰራውን ነገር በሴራና በቁማር አልሰራም። በእርግጠኝነት ያመንኩትን ነገር ጽፌ ስትራቴጂን እናገራለሁ አላልኩም። ግቤንና ፍልስፍናዬን ጽፌ በመላው ዓለም እንዲታወቅልኝ አደርጋለሁ። በመላው የኢትዮጵያ ማህበረሰብ ዘንድ እንዲታወቅልኝ አደርጋለሁ። ለምሳሌ የአማራ ብሔርተኝነት የሚል ቃል አለ አይደለም? የአማራ ብሔርተኝነት ማለት ብዬ እንዲህ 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 ማለት ነው። ይሄ ትርጉም ለኦሮሞም፣ ለትግራይም፣ ለጎረቤት ለሱዳንም፣ ለኤርትራም እንዲህ አይነት ውጤት አለው። Positive ነው። ምክንያቱም ሰብአዊ ከሆንክ positive ነው። የአባይ ወንዝ ነገር ግብጾች በአባይ ምክንያት ጠላቶችን እንዳይረዱ የአባይ ፖሊሲንም አስቀምጣለሁ። አየኸው፣ አሁን ግብፅን ዘመዴ ያረኳት፣ ሱዳንን ዘመዴ ያረኩ። ሱዳንና ግብፅ ለእኔ ecological የስነ ማህደር ቤተሰቦች፣ የስነ ምህዳር ቤተሰቦቼ ናቸው እላለሁ። ለምሳሌ ውሃው እዚህ መነጨ እንጂ ያ ህዝብ የተፈጠረው በወንዙ ላይ ነው። እነሱን አስርቤ እኔ አልለማም፣ እነሱ እንዲለሙ እኔ አልራብም። አሃ፣ ስለዚህ ቤተሰብ ነን። ተፈጥሮ ራሱ ቤተሰብ መሆኗን አሳይታለች። እንግሊዝ ድሮ ኢትዮጵያን ለመጉዳት በጻፈው ህግ ሳይሆን፣ በ colonizer ኦች በቅኝ ገዢዎች ህግ ሳይሆን እንደ ቤተሰብ አዲስ ህግ እንጽፋለን። ይሄ አሁን የፋኖ ፖሊሲ ሊሆን ይችላል። አየህ፣ አሁን ግብፅ ምን ውሸት አይደለም፣ ይሄ የእውነት ነው። የምናደርገውን ብቻ ነው መጻፍ ያለብን። አሁን አማራነትን አማራ ከድል በኋላ ለቤተሰቦቹ፣ ለቅርብ ቤተሰቦቹ፣ ለሩቅ የስነ ምህዳር ቤተሰቦቹ ምን ሊያደርግ እንደሚያስብ አስቀምጣለሁ። ዘመዶች አበዛው፣ አብረን ነው የምንጠቀመው። ያን አልፎ ሴራውን ጭኖ በገንዘብ ቋንቋ እስከ ማጥፋት የደረሰውን ጠላቴ ያኔ ወደ ሰማዕትነት ወደ መስዋዕትነት ሄዳለሁ፣ አሸንፋለሁ። አሸንፎ አሳይተውናል ጥቂት ሰዎች። በአቋራጭ ለመሾም ካሰብን ግን መርዛቸውን አዝለን ነው የምንሾመው። ከህዝባችን እሴት እምነትና ታሪክ ጋር እንጣላለን። ህወሓትና ኦነጎች እንደሚጣሉት ማለት ነው። ሐሰት እንተርካለን። ሚኒሶታ ወይንም ውጭ ሀገር ዩኒቨርሲቲ ውስጥ ፕሮፌሰር እየተባልን የሐሰት ፕሮፌሰር እንሆናለን። ኢትዮጵያን ለማጥፋት ነው ብዙ ሰዎች ፕሮፌሰር እና PhD የተሰጣቸው፣ ጠላትነትን እየጻፉ ማለት ነው። እነ አሰፋ ጃለታ፣ እነ ሕዝቅኤል ጋቢሳ፣ እነ መሐመድ ሐሰን አምጡ ምሁር ነን የሚል ስለ ዘር ብቻ የሚያወራ፣ ለህዝቡ የሚጠቅም ምንም add value add የማያደርግ፣ እንደሱ እንዳይሆን አማራ ራሱ መግለጽ አለበት። አሁን የተቸገርነው ከሚዲያ እየሰማን ነው። የአማራ ብሔርተኝነት ከብሔርተኝነት ውጭ ምንም አያድነውም፣ አማራን አያድነው ይልሃል። አሁን አንድ ሂትለርን የሚያውቅ ሰው ብሔርተኝነት እኮ ናዚዝም ነው ፋሺዝም ነው ይላል። ወያኔን የሚያውቅ ሰው ይሄው 30 ዓመት ሀገር አፍርሶ ለትግራይ ህዝብ ዕዳ አተረፈ ይላል። ኦነግን የሚያውቅ ይሄውና እርድና እልቂት ነው ይላል። ምንድን ነው ብሔርተኝነት? Define it እንላል። ስለዚህ መንገዱ ራስን በትክክል ገልጦ ሰብአዊነት፣ ፍትህና እውነትን አስቀምጦ ለዓለም ሁሉ ነግሮ የማይቀበሉ ለዛ መሰለፍ ነው እንጂ እነሱ ሾሙኛል ብዬ እሴቴን ሃይማኖቴን ደብቄ መኖር የለብኝም። ያን ጊዜ ትጋትን ያዩ ሰዎች ይረዱሃል። የእነሱ interest ደግሞ ቀይ ባህሩ፣ security ው፣ ወደ ራሽያ ወደ ቻይና እንዳትሄድባቸው መሀል ላይ ወጥረው ያንተ እና የእሱ ሊያረጉህ ነው፣ ታውቃለህ። እሷን በደንብ ቀምረህ ማሳየት፣ ቁጭ ብሎ ማሰብ የሚፈልገው ለዛ ነው። በአንድ ግለሰብ አእምሮና ዲስኩር ላይ የተመሰረተ ትግል ወይ በሁለት ሶስት ሰዎች ወሬ ወይንም በአንድ ምሁር የተመሰረተ የትግል መስመር እንደዚህ አይነት confusion ያመጣል። ሃይማኖትን እስከ ማስጣልና እስከ መደበቅ፣ መስቀል አንጠልጥለው ጀምረው መስቀል ደብቀው ሃይማኖትን እናጸዳለን የሚል ሰው ይፈጥራል። እና በእኔ ሀሳብ ግልጽ መሆን፣ ከእምነታችን ከትውፊታችን ሳንጣላ ግልጽ ሆነን ያንም መንገድ ግን በሰማዕትነት እሱ ላይ መሄድ ብዬ ነው የማስበው። ያለ ሰማዕትነት easy way የለም። እሱን ታሳቢ አድርገን እምነታችንን፣ ታሪካችንን፣ እውነታችንን ይዘን ማሸነፍ እንችላለን። ደግሞ የኢትዮጵያ ሕዝብ እዛ አጠገባችን ይቆማል ግልጽ ከሆንን። ዘር ብቻ ከሆንን ግን ይፈራናል፣ ይፈራናል። ሶማሊያ ምንድን ነው የምትለን? ጅቡቲ ምን ልትለን ትችላለች? እነዚህን ሁሉ ግልጽ ነገር አስቀምጠን ነው መሄድ አለብን እንጂ በአፈቀላጤና በዚህ በምንድን ነው በብልጣብልጥነት አማርኛ እያሳኩ ሰውን mobilize እያደረጉ በስሜት ብቻ የሚነዱ ሰዎች በጣም አደገኛ ናቸው ብዬ ነው እኔ የማስበው። በጣም ጥሩ ጥያቄ ነው። ሊቃውንቱ ቅድም ያልኩት፣ ቆይ ቆይ ቆይ፣ አንተ አትመለስ። ቆይ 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 ቆይ፣ አትመለስ። ቆይ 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 ቆይ፣ ሌሎቹ ይናገር።
ምንድነው፣ እኔ ይህንን ሀሳብ ያመጣው ከመጨነቅ ነው እንጂ አውሮፓ ምናምን የእኛ ደጋፊ ሆኖ መሳሪያ ሰጥቶን አሁን በሁኔታ መጨረሻው በማይታወቅ ፕሮግራም ስልጣን ቢይዝም ምንም ጥቅም እንደሌለው እኔ እረዳለሁ። Vicious circle ነው፣ እንደ ወያኔ ነው፣ እንደ ኦነግ ነው፣ እንደ ሻዕቢያ ነው። ምንም ያመጡት ነገር የለም። ያ እኔም እረዳዋለሁ። በዛ ለውጥ እንደማናመጣ፣ ቢመጣ እንኳን ስልጣን እንኳን ቢያዝ ማለት ቀጣይነት የሌለው የሚያስተሳስር ነገር ከሌለ መልሶ ያው እንደሚሆን እረዳለሁ። እንደው ስለጨነቀኝ ጥያቄውን ጠየቅኩ እንጂ የግድ የእነሱን አመለካከት መጥፎውንም ምኑንም ተቀብለው ዋናው ስልጣኑ እያዘ የሚል ሰውም አይደለሁም። ይህንን እንድትገነዘቡ ይፈልጋለሁ። አመሰግናለሁ።
በጣም ጥሩ ጥያቄ ነው ወዳጅ ያነሳው። ይሄ በእኔና በአንተ ውይይት የሚያልቅ ሳይሆን እኔ ቅድም እንዳልኩት በዙሪያቸው ያሉትን ሊቃውንት ብሔራውያን፣ የሀገር በቀል ሊቃውንትና የዓለምን ጉዳይ የሚያውቁ ሊቃውንት ሁለቱን አንድ ላይ አድርጎ ቤት ዘግቶ፣ ይሄ አፈቀላጤትና ይሄ ሚዲያ እየገዛ መጮህ ምናምን እሱ የነውረኞች ስራ ነው። ሚዲያ እዛም እዛም ገዝተ ገዝተ ስም ማጥፋት፣ ሰው ማወናበድ እና ሰውን በመንጋነት የማስከተል ሩጫ በጣም አደገኛ ነው። አባቶችህን ብሔራውያኑን ሰብስበ የዓለምን ፖለቲካ የሚያውቁትን ደግሞ experienced የሆኑ ወንድሞችህን ቅኖችን ሰብስበ የሙስሊም ዑላማዎች በደንብ የሚያውቁ፣ እንደዚህ ይሄ ጽንፈኛና ሀገር ለማጥፋት የሚነሳውን አይደለም፣ ኢትዮጵያዊውን ሙስሊም ሰብስበ ከክርስቲያኑ ሰብስበ አንድ ቤት ዘግተህባቸው ይሄውና በዚህ ውጥረት ውስጥ ነው ያለነው፣ ውለዱ መንገድ ማለት ነው። ለዛ መሞት እርግጠኛ ትሆናለህ። ከዛ በኋላ አየህ፣ በ secular አስተሳሰብም በፍልስፍናውም በጂኦፖለቲክሱም በጂኦ ስትራቴጂውም በእምነትም በታሪክም በትውፊትም ሁለቱንም አምጥተው ሲሰጡ ከዛ ለዛ ብትሞት አይቆጭህም። ነፍስ የሚጎዳ ነገር አሰራም፣ ሀገርህንም በዘለቄታዊነት መፍትሄ ትሰጠዋለህ። አሁን የተቸገርነው ነው የሚውለበለቡ ምላሶች በዛውም ራሳቸው ማዕከል አድርገው፣ በጣም ይገርማል። ለህዝብ እታገላለሁ ብለው ራስህን ከህዝብ በላይ ስታደርግ ታጠፋለህ። እና የአንተ ጥያቄ ከኛ በላይ ያሉ ሰዎች በር ዘግተው ቢወያዩበትና ቢመልሱት መፍትሄ ነው። ጥያቄው ራሱ መጠየቁ በጣም መፍትሄ ነው ብዬ ነው የማስበው። እግዚአብሔር ይስጥልን።